ሰላም ጤና ይስጥልን፣ እንደምን አላችሁ? ውድ የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦች፣ ታዋቂው የኦሮሞ ፖለቲከኛ ጀዋር መሐመድ በቅርቡ አልጸጸትም በሚል ርዕስ አንድን መጽሐፍ ለንባብ ማብቃቱ ይታወሳል። ጀዋር በመጽሐፉ ከጠቅላይ ሚኒስትር አብይ አህመድ ጋር እንዴት ሊቃቃርና በሀሳብ ሊለያዩ እንደቻሉ አስቀምጧል። እኛም ይህን ጉዳይ የተመለከተውን የመጽሐፉን ክፍል በተከታዩ መልኩ ቀንጨብ አድርገን አንብበን አቅርበንላችኋል። Subscribe አድርጋችሁ ተከታተሉት የአክብሮት ግብዣችን ነው። ክፍል 9፣ የለውጡ መንሸራተት፣ የእኔና የመንግስት ግንኙነት ከድጡ ወደ ማጡ። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጣ በኋላ ተቃውሞዬን በልቤ ይዤ ሽግግሩ እንዲሳካ ለማገዝ ወሰንኩኝ። ገና ከጅምሩ የኦሮሞን ትግል የሚቃረኑ ትርክቶችንና ወደ ዴሞክራሲ የሚደረገውን ሽግግር ሊያደናቅፉ የሚችሉ እርምጃዎቹን እየወሰዱ ስለነበር በአመራራቸው ላይ ያለኝ ፍርሃትና ጥርጣሬ እየበረታ መጣ። ይሁን እንጂ ከሩቅ ከመተቸት ይልቅ ሂሳዊ ድጋፍ ወይም critical support እየሰጡ ሽግግሩን ለማሳለጥ መሞከር መረጥኩ። ወደ ሀገር ቤት ከተመለስኩ በኋላ ከጠቅላይ ሚኒስትር አብይ ጋር በተለያዩ ጊዜያት ተገናኝተን ስንወያይ በብዙ ጉዳዮች ላይ ብንስማማም በተግባር ግን መንግስት ተቃራኒውን ይፈጽም ነበር። ሀገሪቱን ወደ ዲሞክራሲ ለማሸጋገር በተደጋጋሚ ቃል ቢገቡም በተጨባጭ የሚወሰዱ እርምጃዎች አዲስ አምባገነናዊ ስርዓት ለመገንባት መንደርደሪያ መሆናቸውን ጠቆሙ። በመሰረቱ ሀገሪቷን ወደ ዲሞክራሲ ለማሸጋገር የአውራ ፓርቲ dominant single party ስርዓትን ትቶ የመድበለ ፓርቲ ስርዓት መገንባት አስፈላጊ ቢሆንም እያየን የመጣነው ከአንድ ፓርቲ አምባገነንነት ወደ አንድ ግለሰብ የበላይነት ወይም autocratic ወይም sultanistic dictatorship የመሸጋገሪያ አካሄድን ነበረ። ነባሩን ህብረ ብሔራዊ የፌዴራሊዝም ስርዓትን ዴሞክራሲያዊ ከማድረግ ይልቅ በማፍረስ በአሃዳዊ አገዛዝ የመተካት እቅድም እንዳለ ብዙ ጠቋሚ እርምጃዎችን ማየት ጀመርን። አወዛጋቢ ትርክቶችን በማቅረብ አዲስ አምባገነናዊ ስርዓት ለመገንባት መመኘት ወይም ፌዴራሊዝምን ለማጥፋት መሞከር በሀገሪቱ ላይ ከፍተኛ አደጋ ሊያደርስ እንደሚችል በተለያዩ ጊዜያት በቃልም ሆነ በጽሁፍ ለማስጠንቀቅ ብሞክርም ሰሚ አላገኘሁም። ለምሳሌ ዩጎዝላቪያን ያፈረሱ ሁኔታዎች ላይ ትንታኔ በመጻፍ ኢትዮጵያንም ተመሳሳይ ችግሮች እንዳያጋጥሟት መወሰድ ያለባቸውን እርምጃዎች ለመጠቆም ስሞክር ስጋቴን ከማዳመጥ ይልቅ በቁጣ ማጣጣል ይታይ ነበረ። መጀመሪያ አካባቢ በጠቅላይ ሚኒስትር አብይ አህመድ የአመራር አካሄድ ላይ ያለኝን ትችት በይፋ publicly ከመግለጽ ብቆጠብም በአጋጣሚ በቀጥታ ስንገናኝ ወይም በሰዎች በኩል ከመግለጽ ግን አልተቆጠብኩም። በተለይ ለማ መገርሳ፣ ዶክተር ወርቅነህ ገበየሁና ብርሃኑ ጸጋዬ ጋር ብዙ ጊዜ በመመላለስ መወትወቴን አላቆምኩም። በእኔና በጠቅላይ ሚኒስትር አብይ መካከል ያለው የሀሳብ መራራቅ ስላሳሰባቸው ለማጥበብ ብዙ ሞክረዋል። በኋላ ግን እነርሱ ራሳቸው ከመንግስት ተገፍተው ወጡም። ለማ መገርሳ ከኦሮሚያ የመነሳቱ ጭምጭምታ እንደተሰማ ምክንያቱን ስጠይቅ ጠቅላይ ሚኒስትሩ ስራ ስለሚበዛባቸው እርሳቸውን ለማገዝ ወደ ፌዴራል ሄዶ ነው አሉኝ። እኔም ይህንኑ በማመን በለማ መገርሳ መነሳት ያኮረፈውን ህዝብ በሚዲያ በኩል ለማረጋጋት ሞከርኩ። በኋላ ግን ለማ መገርሳ ያለ ፈቃዱና ፍላጎቱ መነሳቱን ከራሱ ተረዳው። የለማ መገርሳ ነገር እያሳሰበን ባለበት ሁኔታ የአራት ድርጅቶች ጥምረት የሆነውን ኢህአዴግ አዋህዶ ወደ አንድ ፓርቲ ለመቀየር እንደታቀደ ሰማን። ይህንኑ እቅድ ተግባራዊ ለማድረግ የመደመር መጽሐፍ ረቂቅም ቀረበ። የለማ መገርሳ መገፋትና ገዢውን ፓርቲ ለማዋሃድ መታቀዱ በኦሮሞና በሌሎች ብሔር ብሔረሰቦች መካከል አለመረጋጋትን በመፍጠር አደጋ ሊያመጣ ይችላል ብዬ ስለጠረጠርኩ ከአቶ ሌንጮ ለታ ጋር በመሆን ጠቅላይ ሚኒስትሩን አነጋገርን። በለማ መገርሳ ጉዳይ ምንም አይነት ግጭት እንደሌላቸውና እንደ ቀድሞ በፍቅር አብረው እየሰሩ መሆናቸውን ነገረን። ለማ መከፋቱን ካንደበቱ መረዳቴን ሳብራራ አይ ተሳስተሃል፣ ለማ ምንም አልተከፋም፣ አዲስ ነገር ካለ አነጋግሬው እፈታለሁ አለኝ። ስለ ኢህአዴግ ውህደት ብዙ ሊያወራን አልፈለገም። የመደመር መጽሐፍ እየተዘጋጀ እንደሆነና እቅዱን እዚያው ውስጥ እንደምናገኝ በመንገር የመጽሐፉን ረቂቅ draft እንደሚልክልን ቃል ገባልን። በእኛ በኩል ኢህአዴግን ማክሰም ጊዜው እንዳልሆነና ሽግግሩ ሊጎዳ እንደሚችል ለማስረዳት ሞከርን። በስጋትነት ያቀረብነው ምክንያትም በገዢው ፓርቲ ውስጥ ግጭትን ሊያባብስ ይችላል የሚል ነው። በተለይ ከህወሓት ጋር ያለው የሻከረ ግንኙነት የበለጠ ሊያባብሰው እንደሚችል ስጋታችንን በመግለጽ ኢህአዴግን ከማፍረስ በፊት ከህወሓት ጋር የተፈጠረውን ልዩነት መፍታት እንደሚያስፈልግ አሳሰብን። ይህን ዓላማ ለማሳካትም በኦሮሚያና በትግራይ በኩል ያሉ ጉምቱ መሪዎች ቢነጋገሩ የሚል ሐሳብን አቅርበን እርሱም ተስማማ። ከሁለቱም ወገን ቢገናኙ ይጠቅማሉ ያልናቸውን ሰዎች ስምም ጠቀስን። እነርሱም እነዚያን ሰዎች አነጋግረን እንድናስፈጽምን ጠየቅን።
ይህን ሐሳብ ለትግራይ ሰዎች ስናቀርብ በደስታ የተቀበሉት ቢሆንም የታሰበው ሽምግልና ከመተግበሩ በፊት የሀገሪቱ ፖለቲካ ተባባሰም። እኔና አቶ ሌንጮ ለታ ጠቅላይ ሚኒስትሩን አነጋግረን ብዙም ሳይቆይ ቃል በገባው መሰረት የመጽሐፉን ረቂቅ ላከልን። አንብቤ ለእርምት ይጠቅማል ብዬ ያሰብኩትን ትችት አዘጋጀው። መልሶ እየጠየቀኝ ግን አልነበረም። ከአቶ ሌንጮ ለታ ጋር ተገናኝተን ትችታችንን እንዴት ማቅረብ እንዳለብን ስንመክር ሁሉም የኦዴፓ የስራ አስፈጻሚ ኮሚቴ በተገኙበት ማቅረቡ የተሻለ እንደሚሆን ተስማማን። ወደ ብርሃኑ ጸጋዬ ሄጄ ስለዚህ ሀሳብ ነገርኩትና ከጠቅላይ ሚኒስትር አብይ ጋር ተነጋግሮ የውይይት መድረክ እንደሚያዘጋጅ አሳወቀኝ። ከዛሬ ነገ መድረኩ ይዘጋጃል ብለን ስንጠብቅ ብርሃኑ በዚያው ዝም አለ። ጥሩ ምላሽ ከጠቅላይ ሚኒስትሩ እንዳላገኘ ተረድተን ሀሳባችንን ለመተው ተገደድን። አንድ ቀን ሽመልስ አብዲሳ ደወለና በመደመር መጽሐፍ ላይ በቢሾፍቱ ውይይት ስለሚደረግ አወያይ እንደሆን ጋበዘኝ። ረቂቁን አንብቤ ያዘጋጀሁትን ትችት ከማቅረቤ በፊት መጽሐፉ ከታተመ በኋላ መጋበዜ እንደገረመኝ ነገርኩት። በመጽሐፉ ውስጥ የተካተቱ ብዙ ሀሳቦችን ስለማልደግፍ አወያይ መሆን እንደማልችል ገለጽኩለት። እርሱ ግን ቢያንስ እንደ ተሳታፊ ቀርቤ ትችቴን እንዳቀርብ ጠየቀኝ። በሐሳቡ ተስማምቼ በማግስቱ ወደ ቢሾፍቱ አቀናሁ። በዚያ ስብሰባ ላይ ምሁራን መጽሐፉን አንብበው መጥተው ተገቢ አስተያየቶችን እንደሚሰጡ ተነግሮኝ የነበረ ቢሆንም በአዳራሹ ያየሁት ሌላ ነበረ። የዩኒቨርሲቲ መምህራን፣ የማህበራዊ ሚዲያ አንቂዎች፣ የሀገር ሽማግሌዎች፣ የፖለቲካ ፓርቲ የፓርቲ ካድሬዎችና ባለሀብቶች ተደበላልቀዋል። ብዙ ሰዎች መጽሐፉን እንዳላነበቡት አጠገቤ ከተቀመጡት ተረዳው። ስብሰባው እንደተጀመረ የኦዴፓ ከፍተኛ ካድሬዎች ስለ መጽሐፉ ይዘት ተራ በተራ ማቅረብ ጀመሩ። ካቀረቧቸው ሀሳቦች መረዳት እንደሚቻለው ተሳታፊዎቹ ብቻም ሳይሆኑ አቅራቢዎቹም መጽሐፉን እንዳላነበቡት ፍንትው ብሎ ይታይ ነበረ። ካድሬዎቹ ቀኑን ሙሉ ሲያቀርቡ ውለው ማምሻውን ከተሳታፊዎች ጥያቄና አስተያየት ለመቀበል እድል ተሰጠ። ጥያቄ ለመጠየቅ ወይም አስተያየት ለመስጠት ፍላጎት አልነበረኝም። በኋላ ላይ መድረክ መሪው በስም ጠርቶ አስተያየት እንድሰጥ ጋበዘኝ። እኔም መጽሐፉን አሁን መታተም እንዳልነበረበትና ብዙ የማሻሻያ ስራ እንደሚያስፈልገው ተናገርኩ። ከሁሉም በላይ ኦሮሞን ከራስ የማራቅና ሌሎችን የማቅረብ አካሄድ ትክክል አለመሆኑን አንስቼ ተቸው። ምክንያቱ ደግሞ እኛ ለዚህ ውይይት ከመጠራታችን በፊት ዶክተር ብርሃኑ ነጋና ሌሎች የተቃዋሚ ፓርቲ አመራሮች በመጽሐፉ ላይ በአማርኛ በተካሄደ ውይይት ላይ ተጋብዘዋል። በአፋን ኦሮሞ በተካሄደ ስብሰባ ላይ አንጋፋ የኦሮሞ የፖለቲካ መሪዎች የሆኑት አንዳቸውም አልተጋበዙም። ይህ መንግስትና ጠቅላይ ሚኒስትሩ ውግንናቸው ከጊዜ ወደ ጊዜ ከኦሮሞ የራቀ መሆኑን ያሳያል በማለት ቅሬታዬን በቁጣ አቀረብኩኝ። አወያዮቹ በቁጣው ስለተደናገጡ የዕለቱ ውይይትም በዚያው እንዲገባደድ ተደረገ። በማግስቱ ከሰዓት በኋላ ጠቅላይ ሚኒስትር አብይ አህመድ መጥቶ ለታዳሚው ንግግር አደረገ። እንደተናደደ ግልጽ ነበረ። መሳተፍ ያልነበረባቸውን ጋብዘናል በማለትም ጸጸቱን ገለጸ። ይህንን ሐሳብ ለሚቃወም ቡድንም ሆነ ግለሰብ ምንም አይነት ትዕግስት እንደሌለውም ጠቆመ። በአብዛኛው ንግግሩ ማስፈራሪያ ነበረ። ከስብሰባው በኋላ እራት ጎን ለጎን ሆነን ስንበላም ላናገረው በሞክርም አኮረፈኝ። ስብሰባው ተደርጎ ከሳምንት በኋላ የጠቅላይ ሚኒስትሩን አካሄድ የምቃወምበትን ምክንያት ገልጬ ረጅም ጽሑፍ ፌስቡክ ገጽ ላይ አሰፈርኩኝ። ኢህአዴግን ማፍረስ ወይስ ማደስ ይሻላል በሚል ርዕስ ስር የገዢውን ፓርቲ ጥምረት ወይም coalition ወደ አንድ ፓርቲ መቀየር ሊያመጣ የሚችለውን ጉዳት ዘርዝሬ ጻፍኩኝ። ኢህአዴግን ከጥምረት ወደ አንድ ፓርቲ ለመቀየር የቀረበው ምክንያት በብሔር ስም የሚመሰረት ፓርቲ እንዳይኖር ታስቦ ስለሆነ በብሔር መደራጀትን መከልከል የሀገሪቱን ሕዝቦች ጥቅምና መብታቸውን ተደራጅተው ለማስከበር ያላቸውን አቅም ይቀንሳል የሚል ስጋት ስለነበረኝ ነው። ይህ አስተሳሰብ ገዢውን ፓርቲ ብቻም ሳይሆን ተቃዋሚዎችን ወደ ማገድም ሊሄድ እንደሚችል ገምቼ ነበር። ስጋቴን የበለጠ ያጠናከረው በወቅቱ በብሔር የተደራጁ ፓርቲዎችን የማገድ ዘመቻ ይደረግ የነበረ ከመሆኑም በላይ ዘመቻውን የሚያካሂዱት ቡድኖች ለጠቅላይ ሚኒስትሩ ቅርበት ነበረ። ኢህአዴግን አክስሞ የብሔር ድርጅቶችን ለማፍረስ መንገድ መጥረግ የሀገሪቱን ጭቁን ብሔሮች ይጎዳል የሚል ጠንካራ ስጋትም ነበረኝ። እንደ ብሔር የተጨቆነ ሕዝብ የጋራ መብቱንና ጥቅሙን ማስጠበቅ የሚችለው በማንነቱ መደራጀት ሲችል ስለሆነም በብሔር ማንነቱ የተበደለን ሕዝብ በብሔር እንዳይደራጅ መከልከል በዚያ በደል ውስጥ እንዲቆይ መፍረድ ነው። ለውጡ የብሔሮችን መብት የበለጠ በማስከበር ለጠንካራ ፌዴራላዊና ዴሞክራሲያዊ ስርዓት ግንባታ መሰረት ይጥላል ተብሎ በሚታመንበት ወቅት በብሔር መደራጀትን መከልከል አመፅና ግጭትን ሊያስከትል ይችላል የሚል ነበር መፍራቼ። ህብረ ብሔራዊ በሆነ ሀገር ውስጥ በልሂቃን ወይም በኤሊቱ መካከል ድርድርና ስምምነት bargain, negotiation and consensus መደረጉ ግጭትና መድሎን ለመቀነስ እንዲሁም የተረጋጋ ዲሞክራሲያዊ ስርዓትን ለመገንባት ጠቃሚ ነው የሚለው ደግሞ ሁለተኛው ምክንያት ነበረ። በመሰረቱ ጥምር ፓርቲ ማለት የፖለቲካ ልሂቃን ሀገርን ለማስተዳደር የሚደራደሩበት መድረክ bargaining forum ነው። ሀገር ከአንድ ወጥ ፓርቲ የበላይነት ይልቅ በተለያዩ ፓርቲዎች ጥምረት መተዳደሯ ለድርድር እድል ይሰጣል። ይህም የአንድ ቡድን አመለካከት ወይም ፍላጎት ብቻውን እንዳይተገበር ይረዳል። አመራሩ ለመደራደርና ለመስማማት መገደዱ ጽንፈኛና አድሏዊ አመለካከት ብሔራዊ ፖሊሲ ሆኖ እንዳይተገበርም ዋስትና ይሆናል። በተለይ የብሔሮች ግጭት ባለባትና ገና ወደ ዲሞክራሲ ለመሸጋገር በምትዳክር ሀገር ውስጥ በጣም አስፈላጊ ነው። በኢህአዴግ ውስጥ የህወሓት የበላይነት እንደነበረ የሚካድ ባይሆንም የተለያዩ ፓርቲዎች ጥምረት በመሆኑ በመሪዎች መካከል የተወሰነ ውይይትና ስምምነት ይደረግ ነበረ። ስለዚህ የገዢውን ፓርቲ ግድፈቶች ለመቅረፍ አስፈላጊው እርምጃ ኢህአዴግን ዲሞክራሲያዊ በማድረግ ፍትሐዊ ድርድርና ስምምነት ወደሚካሄድበት መድረክ መቀየር ይሻላል የሚል አቋም ነበረኝ። ኢህአዴግ ላይ የሚቀርቡ ሁለት ቅሬታዎች ነበሩ። አንደኛው አባል ፓርቲዎች በድርጅቱ አመራር ውስጥ ያላቸው ውክልና ፍትሐዊ አይደለም የሚል ሲሆን፣ ሁለተኛው ታዳጊ ክልሎችን የሚያስተዳድሩ ፓርቲዎች ፌዴራል መንግስቱን ከሚያስተዳድረው ጥምረት መገለላቸው ነው። ለዚህ መፍትሄው ከጥምር ፓርቲ ወደ ነጠላ ፓርቲ መቀየር ሳይሆን በማደግ ላይ ያሉ ክልሎችን የሚያስተዳድሩ ፓርቲዎች በፌዴራሉ ጥምረት እንዲካተቱ እንዲሁም በጥምረቱ አመራር ውስጥ ሁሉም ፓርቲዎች እንደየመጡበት ህዝብ ቁጥር ተመጣጣኝ ውክልና እንዲኖራቸው ማድረግ ነው። ገዢውን ፓርቲ ፍትሐዊ ውክልና ወደሚታይበት ሁሉን አቀፍ ጥምረት መቀየር የብሔር ብሔረሰቦች አመራር እንዲወያይና አስፈላጊው የልሂቃን የመደራደሪያ መድረክ እንዲፈጠር ይረዳል። ይህም ሀገሪቷን የሚያስተዳድሩ የየብሔሩ ልሂቃን የሚኖራቸው ቅሬታ ወደ ህዝቡ ሳይወርድ በአመራር ደረጃም ተደራድረው እንዲፈቱ ያስችላቸዋል። የኢህአዴግን ጥምረት አፍርሶ ወደ አንድ ፓርቲ መቀየርን የተቃወምኩበት ዋነኛው ምክንያት እርምጃው በህወሓት ዘንድ ተቀባይነት እንደማይኖረውና ይህም በፌዴራል መንግስትና በትግራይ ክልል መካከል ያለውን ግንኙነት በማባባስ ወደ እርስ በርስ ጦርነት ሊያመራ እንደሚችል በመስጋት ነበር። መንግስትና ፓርቲ ተቀላቅለው ሀገር በሚያስተዳድሩበት ተጨባጭ ሁኔታ ውስጥ አንድን ክልል የሚያስተዳድረው ፓርቲ የፌዴራሉ መንግስት ከሚያስተዳድረው ጋር ተጣልተው ከተቆራረጡ ክልሉና ፌዴራሉ ተባብረው ለመስራት ያላቸው እድል ጠባብ ይሆናል። በወቅቱ በፌዴራል መንግስት አስተዳደርና ጸጥታ ተቋማት ውስጥ የነበሩ የትግራይ ተወላጆች ግማሹ በውዴታ ሌላው ተገፍቶ እየወጣ ስለነበር ትግራይና ፌዴራሉን የሚያስተዳድረው ቀሪ ተቋም የኢህአዴግ ጥምረት ነበረ። ህወሓት ከጥምረቱ ወጣ ማለት መቀሌና አዲስ አበባን አስተሳስራ ያለችው ብቸኛዋ ገመድ መበጠሷ ነው። በአካባቢው የፖለቲካ ኃይሎች አሰላለፍ ለውጥ ምክንያት የትግራይ ህዝብ የህልውና ስጋት existential collective insecurity ውስጥ ገብቶ ባለበት ሁኔታም በልጆቹ ደምና አጥንት የገነባው ብሎም ለ45 ዓመታት የመራውን ድርጅት ማፍረስ ስጋቱን አባብሶ ወደ ጦርነት ሊያመራ ይችላል ብዬም ፈራው። ስለሆነም የተሻለው አማራጭ ኢህአዴግን ከማፍረስ ይልቅ የአደረጃጀት፣ የአሰራርና የፖሊሲ ለውጥ አድርጎ ማደስ ይሻላል በማለትም ተከራከርኩ። ለዚህ መከራከሪያዬ ከጠቅላይ ሚኒስትሩ በኩል የሚሰጠው መልስም ህወሓት የበላይነቱን ስለለመደ በጥምረት ውስጥ ፍትሐዊ ውክልናን አይቀበልም የሚል ነበረም። እኔ ግን ከህወሓት አመራሮች ጋር በነበረኝ ውይይት የተረዳሁት በጥምረት ውስጥ ያላቸው ውክልና መቀነሱ ቢያስከፋቸውም በሰከነና ሁለገብ ድርድር ማሳመን እንደሚቻል ነው። ይህን ሀሳብ ሳቀርብም እኛ አብረናቸው ከኖርነው የበለጠ አንተ ትላንት የመጣኸው ታውቃቸዋለህ በማለት ያጣጥለው ነበረም። የኢህአዴግ አባል ሳልሆን የጥምረቱን መፍረስ የተቃወምኩት ያኔ እንደምወነጅለው ለህወሓት ለመወገን አልነበረም። የመንግስትና የፓርቲ መዋቅር ተደበላልቆ ባለበት ሁኔታም በገዢው ፓርቲ ውስጥ የሚፈነዳ ግጭት ሽግግሩን ከማደናቀፍ አልፎ ሀገሪቷን ወደ እርስ በርስ ጦርነት ያስገባል የሚል ተጨባጭ ስጋት ስለነበረኝ ነው። ብዙ ቦታ ተከፋፍለው የተራራቀ ጽንፍ ላይ ከቆሙ ተቃዋሚ ፓርቲዎች ይልቅ ይብዛም ይነስም ለ27 ዓመታት አብሮ የመስራት ልምድ ያለው የኢህአዴግ አመራር የሽግግር ወቅት መንግስት ለመምራት የሚያስችል የተሻለ መቀራረብ አለው ከሚል ግምትም ነበረ። ጽሁፉን ባወጣው በጥቂት ቀናት ውስጥ ጠቅላይ ሚኒስትሩ በፓርላማ ባደረጉት ንግግር ከእንግዲህ የሁለት ሀገራት ፓስፖርት ይዘው በሚዲያ የሚረብሹንን አንታገስም በማለት ዛቱ። ማስጠንቀቂያውን በቀጥታ እኔ ላይ የተቃጣ አድርጌ ስለወሰድኩት በፌስቡክ ምላሽ ሰጠው። ወደ ሀገር የገባሁት የውጭ ፓስፖርት ወይም የኢትዮጵያ መንግስትን ተስፋ አድርጌ ሳይሆን ፈጣሪንና ሕዝቤን ተማመኜ እንደሆነ በመግለጽ በምንም አይነት ማስፈራሪያ ከሀገር እንደማልወጣና የኦሮሞንም ትግል እንደማልከዳ ጭምር የጻፍኩኝ። ያንን መልስ የሰጠሁት በፓርላማ ንግግር ላይ ተመስርቼ ብቻ አልነበረም። ከቢሾፍቱ የመደመር ስብሰባ ዕለት አንስቶ የመንግስት ከፍተኛ ባለስልጣናትን ጨምሮ ብዙ ሰዎች በስልክና በአካል ቀርበው ሕይወቴ አደጋ ላይ እንደሆነና ከሀገር እንደወጣ ሲነግሩኝ ከርመዋል። እንዲሁም በጠቅላይ ሚኒስትሩና በከፍተኛ ባለስልጣናቶቻቸው መካከል በእኔ ላይ መወሰድ ስላለበት እርምጃም ተወያይተው ደረሱበት የተባለውን ውሳኔም ከተለያዩ ግለሰቦች ሰምቼ ነበረ። እኔ ግን የምሰነዝራቸው ትችቶች ወደ መገዳደል የሚያደርሱ ስላልመሰለኝ ማስጠንቀቂያዎቹም እውነት አልመሰሉኝም። ምናልባትም የሰዎች የሐሰት ወሬ ወይም ነገሮችን በማጋነን የበለጠ ሊያጣሉን እየሞከሩ ይሆናል የሚል ግምትም ነበረኝ። በዚህ ሁኔታ ሳለሁ ጥቅምት 9 ቀን 2012 ዓ.ም በአሰላ ከተማ የተከበረውን የኢሬቻ በዓል እንድታደም ተጋብዘን ከቄስ በላይ መኮንን፣ ከአቶ ገላሳ ዲልቦና ከአቶ ጁነዲን ሳዶ ጋር ሄድን። በቀደምት የኦሮሞ ትግል ጀግኖችና በእኔ ስም የተሰየሙ መንገዶችን መርቀን ከፈትን። በዕለቱ ባረፍንበት ሆቴል የአስተናጋጅ ልብስ ለብሰው ወደ ክፍሌ ሲያቀኑ የነበሩ ሰዎች ከጦር መሳሪያ ጋር መያዛቸውን፣ ነገር ግን ከላይ ተደውሎ የኔን ደህንነት በምስጢር እንዲጠብቁ ከፊንፊኔ የተላኩ ሰዎች መሆናቸውን ተናግረው እንዳስለቀቋቸው ከዞኑ የጸጥታ አመራሮች ሰማው። አመራሮቹ ተይዘው የነበሩት ሰዎች እንዲገድሉኝ የተላኩ መሆናቸውን ከባድ ጥርጣሬ ስላደረባቸው በማግስቱ የታቀደው የኢሬቻ በዓል ላይ መሳተፍ እንዲቀርብኝና ወደ ፊንፊኔ እንድመለስ መከሩኝ። በበኩሌ ግን በእርግጥ እኔን ለመጠበቅ የተመደቡ ሊሆኑ ይችላሉ በማለት አረጋጋኋቸው። በእውነትም እንደዛው ነበር ያሰብኩት። ክቡራን ቤተሰቦቻችን፣ ታዋቂው የኦሮሞ ፖለቲከኛ ጀዋር መሐመድ አልጸጸትም ሲል በቅርቡ ካሳተመው አዲስ መጽሐፍ ቀንጨብ አድርገን በተለይ ጀዋር ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር እንዴት ሊቃቃርና በሀሳብ ሊለያዩ እንደቻሉ ስላስቀመጠው ነገር ያቀረብንላችሁ ምንባብ የተከታተላችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን subscribe በማድረግ ቤተሰብ እንድትሆኑና መጽሐፉን እንድታነቡ እየጋበዝንም በዚሁ ተሰናበትን። ጤና ይስጥልን።